ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ዘወትር በዚህ ሰዓት እየተዘጋጀ የሚቀርብላችሁን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬው ፕሮግራማችን የጸረ ተባይ ኬሚካሎች አጠቃቀም በሰውና በአካባቢ ላይ እያደረሱ ያለውን የጤና ጉዳት የምንዳስስ ነው የሚሆነው። እዚህ ስቱዲዮአችን ደግሞ ለዚህ ርዕሰ ጉዳይ ለማብራራት የመጡት ዶክተር አበባው አባይነህ ይባላሉ። ዶክተር አበባው በአማራ ብሔራዊ ክልላዊ መንግስት የአካባቢና ደን ጥበቃ ባለስልጣን ውስጥ የዱር እንስሳት ልማትና ጥበቃ ዳይሬክተር ሆነው እየሰሩ ነው የሚገኙት። በተጨማሪም በጸረ ተባይ ኬሚካሎች ዙሪያ እያደረሱ ያለውም ችግር በሚዳስስ የጥናት አላቸው። እሱን በሚመለከት ዛሬ ሙሉ ማብራሪያ ሊሰጡን እዚህ ተገኝተዋል። እንድትከታተሉን በአክብሮት እንጋብዛለን። ከዛ በፊት ግን ዶክተር አበባው ማናቸው የሚለውን በጥቂቱ ስለ ትምህርት ደረጃቸው እንንገራችሁ። ዶክተር አበባው የመጀመሪያ እና የሁለተኛ ዲግሪያቸውን በስነ ህይወት የትምህርት ዘርፍ ነው የተማሩት። ባህር ዳር ዩኒቨርሲቲና እንዲሁም አለማያ ዩኒቨርሲቲ ውስጥ ተምረዋል። የሶስተኛ ዲግሪያቸውን የዶክትሬት ዲግሪያቸውን ውሃና ውሃ አዘል መሬት ስነ ምህዳር አያያዝ በሚል ርዕስ ሰርተዋል። ለ24 ዓመት ያክል በአገልግሎት ላይ ይገኛሉ። የስራ ልምዳቸው 24 ዓመት ነው። ከዚህ ውስጥ 2 ዓመቱን በማስተማር ስራ ላይ ቆይተዋል። ከዛ ውጭ በአካባቢና በዱር እንስሳት ዙሪያ የተለያዩ ጥናቶችን እያደረጉ የቆዩ ናቸው። ፕሮግራማችንን እንድትከታተሉ በአክብሮት እንጋብዛለን። ሰለሞን አወቀ እያስተናገድኳችሁ ከመላው ስቱዲዮ ባለሙያዎች ጋር አብረን እንቆያለን። ሸምሴ አበሪውን ፕሮግራሙን በማስፈጸምና በመቆጣጠር አብራን አለች። አብራችሁን ቆዩ። ዶክተር እንኳን ደህና መጡ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
በጣም ነው የማመሰግን እንግዳዬ ስለሆኑ ዶክተር። ዛሬ የምናወራው የጸረ ተባይ ኬሚካሎች በሰው ልጅ በአካባቢ ላይ ያደረሱ ያለውን የጤና ጉዳት እንዳስሳለን። ዘርፉስ ምን ያህል ትኩረት ተሰጥቶታል በዚህ ጉዳይ የሚለውንም ይነግሩናል። እንደው እንደ መግቢያ የሚሆነን ጸረ ተባይ ኬሚካሎች ምንድን ናቸው የሚለውን በትንሹ አይተን ሌሎች ዝርዝሮችን እናያለን። ዶክተር።
Okay፣ አመሰግናለሁ። ጸረ ተባይ ነው የሚባሉት። ጸረ ተባይ ማለት ተባይን የሚያጠፉ ማለት ነው። ጸር ማለት ያው ተቃራኒ አጥፊ ማለት ነው እና ጸረ ተባይ የኬሚካል አይነቶች ናቸው። እነዚህ የኬሚካል አይነቶች አጠቃላይ ተባዮችን የሚያጠፉ ናቸው። ተባዮችን ለማጥፋት ተብለው ይህን ዓላማ አድርገው የሚመረቱ ኬሚካሎች ናቸው። ስለዚህ በእጽዋት ላይ፣ በእንስሳት ላይ እንደዚሁም በእንጨትና በእንጨት ውጤቶች ላይ እነዚህን ሊጎዱ የሚችሉ ተባዮችን፣ በሰብል ላይ አረምን ሊያጠፉ የሚችሉ ኬሚካሎች በአጠቃላይ ጸረ ተባይ ተብለው ይጠራሉ። እነዚህም የእንስሳትን ውስጣዊና ውጫዊ ጥገኞች በማጥፋት፣ የሰብልን አረም በማጥፋት፣ እንደዚሁም በሚከማችበት ጊዜ ተባዮች እንዳያጠቁት ለረጅም ጊዜ ለማቆየት ያገለግላሉና ለዚህ ታስበው የተዘጋጁ የኬሚካል አይነቶች ናቸው።
ጥሩ።
ጥቅማቸው ይሄ ነው። እኔ ግን ያው ጥናት ያተኮረው ስለ ጉዳታቸው ስለሆነ ዘርዘር አድርጌ ማስረዳት የፈለግኩት ስለ ጎንዮሽ ጉዳታቸው ነው። በጣም ጠቃሚ ናቸው።
ጥሩ።
ወደፊትም እንጠቀምባቸዋለን። ግን ምን አይነቶችን ነው መጠቀም ያለብን፣ ምን አይነቶችን ነው መጠቀም የሌለብን የሚለው ላይ ወደ ውስጥ ሄድበታለሁ ማለት ነው።
በደንብ በሰፊው እናነሳዋለን ዶክተር። እንደው እንደ መግቢያ እንዲሆነን ብዬ ነው ማነሳው ይህንን ሀሳብ። ለምን ይረጫሉ ጸረ ተባዮች በሰብል ላይም በሌላውም ሁኔታ ላይ ለምን መረጨት ያስፈልጋል? የግድስ ነው ወይ የሚለውን ነገር ትንሽ ብናየው።
አዎ፣ ጸረ ተባይ ኬሚካሎች የሚረጩት መግቢያ ላይ ለምን ይመረታሉ የሚለው ላይ እንደገለጽኩት ተባዮችንና አረሞችን ከሰብል ላይ ለማጥፋት፣ የእንስሳት ውጫዊ ውስጣዊ ጥገኞች ካሉ እነሱን ለማጥፋት፣ ማንኛውንም የሚበሰብስ ነገር ተዋሲያን እንዳያበሰብሱትና ለረጅም ጊዜ እንዲቆይ ያንን ታሳቢ አድርገው ነው የሚረጩት። ስለዚህ የሚረጩት ምርታችን ወይም ደግሞ እንስሶቻችን ጉዳት እንዳይደርስባቸው ታሳቢ በማድረግ ነው የሚረጩት ማለት ነው።
አላማቸው ለዚህ ተብሎም ስለሚዘጋጅ ማለት ነው። ጥሩ። መቼ ነው የሚረጩት? አሁን እንዳዩት እርስዎም ጥናትም አድርገዋል። በደንብ በስፋት እናየዋለን። መቼ ነው የሚረጩት የሚለውን እስኪ።
አዎ፣ የሚረጩት በሁለት ሁኔታ ይረጫሉ። ሰብልን በምንወስድበት ጊዜ በማሳ ላይ እያለ ይረጫሉ፣ በማከማቻም ላይ እያለ ይረጫሉ። ግን እንደ ጥቅል በስፋት የሚረጩት ሰብል በመስክ ላይ ከተዘራበት መብቀል ከጀመረበት ጊዜ ጀምሮ harvest እስከሚደረግበት ወይ ደግሞ እስከሚሰበሰብበት ጊዜ ድረስ ይረጫሉ። ምርቱም በጎተራ ከተከማቸ በኋላ ይረጫሉ እና የርጭታቸው ሁኔታ ደግሞ ያው ከአንድ ጊዜ እስከ 26 ጊዜ ይረጫል በአንድ የምርት ዘመን። በጥናቴ እንዳረጋገጥኩት አንድ ሰብል ተዘርቶ እስከሚሰበሰብበት ጊዜ 26 ጊዜ የሚረጭ ሰብል እንዳለ ገጥሞኛል ማለት ነው።
ይረጫል።
እና አብዛኛው የሚረጨው በመስክ ላይ ያለ ነው።
ጥሩ፣ ወደ እርስዎ ጥናት እንምጣና ዶክተር፣ በጤናና በአካባቢ ላይ የሚያደርሱት ተጽዕኖ እንዴት አዩት? ጥናቶ የት ላይ ነው ትኩረት ያደረገው የሚለውን።
አዎ፣ ጥናቴ ያተኮረው በአብዛኛው በፎገራ ወረዳ ያሉ አርሶ አደሮች እና ምርቱን የሚጠቀሙ የማህበረሰብ ክፍሎች ምን ያክል የጸረ ተባይ ኬሚካሎችን የጎንዮሽ ጉዳት ያውቃሉ? ምን አይነት ኬሚካሎች በዛ አካባቢ ላይ ጥቅም ላይ ይውላሉ? መጠናቸውስ ምን ያክል ነው? አርሶ አደሮች ከረጩት በኋላ የረጩትን ሰብል ወደ ተጠቃሚዎች በምን ያክል የጊዜ ልዩነት ወደ ተጠቃሚዎች ያቀርባሉ? እንደዚሁም ምን ያክል ጊዜ ነው በድግግሞሽ የሚረጩት? እያንዳንዱን የሰብል አይነት በተለይ ዋና ዋና የሚባሉትን የሰብል አይነቶች ይህንን የሚያሳይ ጥናት አለ። ከዚህ በተጨማሪ ይህንን የዳሰሳ ጥናቱን መሰረት በማድረግ በጥቅል ጎመን፣ በኩሬ አሳዎች፣ በአፈርና በደለል ውስጥ ያለው የጸረ ተባይ ኬሚካል መጠን ምን ያክል ነው? ይህስ መጠን በአካባቢና በማህበረሰብ ላይ ያለው ተጽዕኖ ምን ያክል ነው የሚለውን ለማየት ችያለሁ ማለት ነው። እና ጥናቴ ያተኮረው በእነዚህ ላይ ነው።
ወደ 78 የሚሆኑ ጸረ ተባይ ኬሚካሎችን መርጠው ነው ሲሰሩም የነበር እና ዶክተር ምን ምን ይታያል እዛ ላይ የሚለውን እናንሳ እስኪ።
አዎ፣ እንዳነሳሁልህ የመጀመሪያው የአርሶ አደሮቹ ግንዛቤ፣ እውቀት እና ተግባርን በምንመለከትበት ጊዜ የአርሶ አደሮቹ አጠቃላይ ተግባር አካባቢውንና ማህበረሰቡን ሊጎዳ የሚችል አጠቃቀም እንዳላቸው፣ አብዛኞቹ ከሚጠጣ ውሃ፣ ለመስኖ ከሚውል፣ እንስሳት ከሚጠቀሙበት ውሃ ቀጥታ ግንኙነት ባለው መንገድ ጸረ ተባይ ኬሚካሎችን ይበጠብጣሉ፣ እቃዎቻቸውን ያጥባሉ፣ ኬሚካል የተጠቀሙበትን even የተረፋቸውን አንዳንዴ ከማሳቸው ላይ ይደፉታል፣ አንዳንዴ ደግሞ ከመስኖ ቦዮች ላይ፣ ከውሃ ዳርቻ ላይ፣ ከውሃ ላይ ይደፉታልና ይሄ አጠቃላይ በሰዎችም ላይ ሰዎቹ ያንን ውሃ የሚጠጡታሉ፣ እነሱ የሚደፉበትን ሰዎች ደግሞ ከታች ይጠጡታል፣ እንስሳት ይጠጡታል፣ ለመስኖ ጥቅም ላይ ይውላል እና አጠቃላይ በዛ አካባቢ ያለው የጸረ ተባይ አጠቃቀም በሰዎችና በስርዓተ ምህዳር ላይ ጉዳት በሚያደርስ አግባብ እየተጠቀሙበት እንደሆነ አንደኛው ያየሁት ይሄን ነው። ሌላው አንተ እንዳነሳው ወደ 77 78 አካባቢ የሚሆኑ ጸረ ተባይ ኬሚካሎች በዛ አካባቢ ጥቅም ላይ እየዋሉ እንደሆነ በዳሰሳ ጥናት ማወቅ ችያለሁ። እነዚህ ኬሚካሎች በከፍተኛ ደረጃ ጥቅም ላይ ይውላሉ። በተለይ እንደ ነጭ ሽንኩርት፣ ቲማቲም፣ ድንች፣ ቃሪያ እነዚህ የሰብል አይነቶች በተደጋጋሚ ጸረ ተባይ ኬሚካል የሚረጩና በአጭር ጊዜ ውስጥ ተሰብስበው ለተጠቃሚዎቹ የሚደርሱ የሰብል አይነቶች ወይም የአትክልት አይነቶች ናቸው። ስለዚህ እነዚህ ደግሞ ለተጠቃሚው ከፍተኛ የጤና ጠንቅ ሊያመጡ የሚችሉ ጸረ ተባይ ኬሚካል ቅሪቶችን የያዙ ናቸው ማለት ነው። በተደጋጋሚ ነው የሚረጯቸው። ምክንያቱም የሚረጯቸው ኬሚካሎች በባለሙያ recommend የተደረጉ ወይም ደግሞ አግባብነት ያላቸው መሆኑ የተረጋገጠ ሳይሆን በዘፈቀደ ገዝተው ነው የሚጠቀሟቸው። በአካባቢ ያለው የግብርና ባለሙያም ብዙ እገዛ አያደርግላቸውም። ባለሙያዎችንም ለመጠየቅ ሞክሬ ነበር።
እነሱ የሚሰጧቸውን ምክርም አርሶ አደሮቹ እንደማይቀበሉ፣ እንዳውም አርሶ አደሮቹ ምንድነው የሚሉት፣ የግብርና ባለሙያ ከምጠይቅ ይልቅ በአዋሳኝ ያለውን አርሶ አደር ጠይቄ የትኛው ውጤታማ እንደሆነ ከሱ ጠይቄ ያን የምጠቀም ነው ውጤታማ መሆነው የሚል ነገር ነው። እና ያለው አጠቃላይ ልቅ የሆነ የገበያ ስርዓት ነው ያለው፣ ልቅ የሆነ የአጠቃቀም ስርዓት ነው ያለው። ያ ደግሞ በተለይ በተመጋቢው ማህበረሰብ ላይ ከፍተኛ የሆነ ተጽዕኖ ሊያመጣ የሚችል እንደሆነ በጥናቴ አረጋግጫለሁ። እዛ አካባቢ አንዳንድ የወረታ ከተማ ነዋሪዎች መጠቀም የማይፈልጓቸው የአትክልት አይነቶች እንዳሉ፣ በተለይ እንደ ጥቅል ጎመን፣ ቃሪያ፣ ቲማቲም እነዚህ ነገሮች እንደሚፈሯቸው፣ ቢጠቀሙም በጥንቃቄ፣ ለምሳሌ ጥቅል ጎመን ከገዙ መጀመሪያ አሽተው ከዛ ከትፈው አሽተው አረጋግጠው ምናምን ነው የሚጠቀሙት። እና እንደዛ አይነት የሚያስፈሩ ነገሮች አሉ። ወደፊት ትኩረት የሚያስፈልገው ነገር ነው እና እነሱ ነገሮች ማየት ችያለሁ በጥናቴ ማለት ነው። በአጠቃላይ ፎገራ ወረዳ ላይ ወደ 3 ጊዜ ይመረታል። እንግዲህ ለሁላችንም ግልጽ ስለሆነ ከሰኔ አካባቢ ጀምሮ ሩዝ ይዘራል። ሩዙ እንደተሰበሰበ ጓያ ወይም ሽምብራ ይዘራል። ሽምብራው ወይም ጓያው እንደተሰበሰበ የአትክልት ዝርያዎች
ይተከላሉ።
ይዘራሉ እና መስኖማ አካባቢዎች ላይ በአጠቃላይ ወደ 28 ኪሎ ግራም pesticide በአንድ ሄክታር ላይ በአመት ውስጥ ጥቅም ላይ ይውላል ማለት ነው። እና ይሄ ነገር በዚህ trend ከቀጠለ ወይም ደግሞ በዚህ ሁኔታ ከቀጠለ አካባቢው ላይ የስርዓት መናጋት ሊያስከትል ይችላል እና ትኩረት የሚሻው ጉዳይ ሆኖ ነው ያየሁት። ይሄ ደግሞ ለምን ብዙ ሆነ የሚል ነገር በምናይበት ጊዜ አንደኛ ቅድም እንዳልኩ አርሶ አደሮች ተገቢ ያልሆነ ኬሚካል ነው የሚጠቀሙት። በተደጋጋሚ ያንን ተባይ የሚያጠፋ ኬሚካል ካልተጠቀሙ ሌላ ኬሚካል ይጠቀማሉ፣ ሌላ ኬሚካል ይጠቀማሉ። ያ መጠኑ እንዲጨምር ያደርገዋል። ሁለተኛ በ cluster ወይም ደግሞ በቡድን አይደለም የሚረጩት። አንደኛው ዛሬ ረጭቶ ያጠፋው ተባይ ከጎረቤት ይመጣና መልሶ ይዝበታል፣ መልሶ ይረጨዋል ማለት ነው። አንዳንድ ኬሚካሎች ደግሞ በተደጋጋሚ እንዲረጩ ራሳቸው recommend ያደርጋሉ ወይም ደግሞ አርሶ አደሮችን እንደዛ እንዲያደርጉ ያደርጋሉ። ለምሳሌ ኦማግዚም የሚባል አንድ toxic ወይም ደግሞ መርዛማ የሆነ ኬሚካል ነው። አርሶ አደሮች 5 ጊዜ እንዲረጩት recommend ያደርጋቸዋል ወይም ደግሞ ያስገድዳቸዋል ማለት ነው። እና እነዚህ expired የሆነውን ኬሚካል ይጠቀማሉ። ቅድም እንዳልኩ የባለሙያም ምክር ስለማይጠቀሙ እነዚህ ነገሮች ከፍተኛ የሆነ የኬሚካል መጠን በአካባቢው ጥቅም ላይ እየዋለ ነው። ይሄ በአጠቃላይ ከሰብሎቹ ጋር ወደ ተጠቃሚው ይመጣል። በውሃ በአፈሩ ደግሞ ወደ ስርዓተ ምህዳሩ ይገባል እና ከፍተኛ ጉዳት ሊያመጣ የሚችል ነው። ሌሎች በሽታዎች ላይ እንደሚነገረው ጸረ ተባይ ኬሚካል ላይ የተነገረ ስላልሆነ እንደ ወባ፣ እንደ ምንድነው የዝንጀሮ ፈንጣጣ እነዚህ ነገሮች አሁን በጣም እየተባሉ ነው።
ፈንጣጣ፣ ፎክስ
ግን አሁን ጸረ ተባይ ኬሚካል ከዛ የበለጠ ጉዳት አለው ብዬ አምናለሁ ባለኝ በጥናቴ መሰረት። እና አጠቃላይ የሚመለከተው አካል ትኩረት ካልሰጠው እየበላን ምናምን የሚልም ያጋጥማል። እየበላን ብንሞት ግን ጸረ ተባይ ኬሚካል ምንድነው? በጣም ዘርፈ ብዙ ችግሮች ነው የሚያመጣው። ዘላቂና ወቅታዊ የጤና እክሎች ያመጣል። Acute የሚባል እና chronic የሚባል። Acute ማለት ወዲያው
አጣዳፊ የሆነ
አጣድፎ የሚገል ነው። ሌሎች ግን በእድሜ ልክ የሚኖሩ ግን አምራች የማያደርጉ፣ ደካማ የሚያደርጉ፣ ማምረት የማይችል ዜጋ እንዲፈጠር የሚያደርጉ፣ ሙሉ አካል የሌለው ዜጋ እንዲፈጠር የሚያደርጉ ስለሆነ መንግስት ሌላውም የሚመለከተው አካል በጣም ለዘርፉ ትኩረት ሰጥቶ እስከታች ድረስ ስርዓት ካልተበጀለት አስቸጋሪ ይሆናል። ቅድም እንዳልኩ በጥቅል ጎመን፣ በአሳ፣ በአፈርና በደለል ውስጥ ያሉ የጥናት የላቦራቶሪ ውጤቶች የሚያሳየው አካባቢንም ሊበክል የሚችል፣ የሚመገበውንም ሰው ሊበክል የሚችል ወይም ደግሞ አደጋ ሊያመጣ የሚችል ውጤት ነው ያለው እና ትኩረት የሚሻው ችግር አለ የሚለውም ማሳየት ችያለሁ።
ጥሩ ነው ዶክተር።
ጸረ ተባይ ኬሚካሎችን ስናይ ወደ ሀገር ውስጥ ከገቡ ወደ ከ1000 በላይ የሚሆኑ ፈቃድ ያላቸው መድኃኒቶች አሉ እና እነዚህ እንግዲህ በአካባቢ ላይም በሰው ጤና ላይም ጉዳት ላያደርሱም ተብለው ነው እንግዲህ እውቅና ሲሰጣቸው ብዬ የማስበው እና ጥናቱ ላይ እንዴት ታየ እዚህ ላይ ይህን የሚለውን?
አዎ፣ ጉዳት የላቸውም ማለት አይደለም። ተመዘገቡ ማለት እያንዳንዱ ሀገር የራሱ የሆነ ደረጃ አለው። በኢትዮጵያ የተፈቀዱ በሌሎች ሀገሮች የተከለከሉ ኬሚካሎች አሉ። እንደ አጠቃላይ እኔ ሳይሆን ያጠናሁት ሌሎች ያጠኑት ጥናት የሚያረጋግጠው ምንድን ነው? ኢትዮጵያ ውስጥ ጥቅም ላይ እንዲውሉ ከተፈቀዱት ጸረ ተባይ ኬሚካሎች ውስጥ 58% የሚሆኑት ከፍተኛ ጉዳት የሚያደርሱ ተብለው የተለዩ ናቸው። ስለዚህ ተፈቀዱ ማለት ጉዳት የሚያደርሱ አይደሉም ማለት አይደለም። እኛም ጥቅም ላይ ሲውሉ ምን ጉዳት እያመጡ ነው እያልን ክትትል እያደረግን አይደለም። ቅድም እንዳልኩ ልቅ የሆነ አጠቃቀም ነው። ምናልባት ፍተሻ የሚደረገው ይገላሉ የሚለውን check ማድረግ ነው።
ተባዩን ይገላሉ።
ተባዩን ይገላሉ ነው፣ በጎንዮሽ ምን ጉዳት ያመጣሉ የሚለው እየተጠናም ክትትል እየተደረገበትም አይደለም እና ከፍተኛ ጉዳት ከግማሽ በላይ የሚሆኑት በተለያዩ ጥናቶች መሰረት በከፍተኛ ጉዳት ምድብ ውስጥ ያሉ ናቸው ማለት ነው እና በዛ ልክ ማህበረሰቡ ሊረዳ ይገባል።
አንዳንድ ቦታ ላይ መጠቀም የግድ ሊሆን ይችላል። አሁን ዶክተር፣ ጸረ ተባይ ኬሚካሎችን የመጠቀም ጉዳያችንስ አሁን በተለያየ መንገድ ስናየው ከአረም ጀምሮ ነው አይደለ መረጨት የሚሆን ሌላም አለ እንደዚህና ይሄስ የግድ ነው ወይ?
ልክ ነው፣ ልክ ነው፣
እንደ ትሬንዳችን ምንድን ነው ያሳያል?
ልክ ነው። አሁን ጸረ ተባይ ኬሚካል የማይጠቀም ሀገር የለም። ካደጉ እስከ ታዳጊ ሀገሮች ድረስ ጸረ ተባይ ኬሚካልን ይጠቀማሉ። ምንድነው ልዩነታችን? እኛ ልቅ የሆነ የትኛው ለየትኛው ተባይ ይውላል፣ የትኛው በየትኛው ቦታ መረጨት አለበት፣ የትኛው በየትኛው ቦታ መረጨት የለበትም የሚለውን አልደነገግንም። Normally ህጎች አሉ። በአካባቢ ጥበቃ በፈረንጆች 1075 2018 ይወጣል። በግብርና 674 2010 ይወጣል። በቃ እያንዳንዱ ጸረ ተባይ ኬሚካል ከገባበት ጀምሮ እስከ ጥቅም ላይ እስከሚውልበት ድረስ መመዝገብ አለበትና በዛ አግባብ ጥቅም ላይ መዋል አለበት የሚል ያለው። ስለዚህ በህጉ መሰረት ጥቅም ላይ መዋል አለበት። ግን ምን አይነቶቹ ናቸው ጥቅም ላይ የሚውሉት የሚለው ነው አሳሳቢው። አንደኛ ጅልማ ጨራሽ የሆነ ወይም ደግሞ ሁሉንም ያገኘውን ነገር የሚያጠፋ ኬሚካል ጥቅም ላይ መዋል የለበትም። ያገኘውን ሁሉ የሚያጠፋ፣ ምክንያቱም የሚጠቅሙንን ወይም ደግሞ ባይጠቅሙን እንኳ የማይጎዱንን ነገሮች ማጥፋት የለበትም። ምክንያቱም እኛን የማይጎዱን ነገሮች እኛን ለሚጠቅሙን ነገሮች ምግብ፣ መጠለያ፣ ሌላ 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 ሊሆኑ ይችላሉ። ስለዚህ እኛን የማይጠቅሙን ሌሎችን እኛ የምንጠቀምባቸውን ነገሮች የሚጠቅሙትን ካጠፋን chain of extinction ወይም ደግሞ የጥፋት ሰንሰለት የሚባል አለ። እነሱ ያንን ሲያጡ እነሱ ይጠፋሉ። እኛ እነሱን ስናጣ ደግሞ ጥቅማችንን እናጣለን ማለት ነው እና በአጠቃላይ target የሆነውን ወይም ደግሞ እንዲጠፋ የምንፈልገውን ተባይ ብቻ የሚያጠፉ መሆን አለባቸው።
ለይቶ። እሺ ዶክተር ጥያቄ ልቀበልና ተመልሼ እመጣለሁ።
ለይተው የሚያጠፉ መሆን አለባቸው።
ሄሎ፣
አቤት።
ጤና ይስጥልን።
አብሮ ይስጥልን።
ማንን መልክ ከየት ነው?
ከሰባተሚት ነው።
እሺ።
ልክ ነው። እየተከታተልኩት ነበረ። ልክ ነው። እነዚህ ጎዳይ የሆኑ መርዛማ ንጥረ ነገሮች በጣም አስቸጋሪ ናቸው። ደስ የሚል ነው እና ህብረተሰቡ በዚሁ ልክ ግንዛቤ ቢወስድ ከጉዳቱ ያው ከጥቅሙ ጉዳቱ ያመዝናል በጥቅሉ። ስለዚህ አሁን በእህል ማሸግ ላይ ራሱ የበቆሎ እንትን ማሸግ ያለ አይደል ፌስታሉ። አሁን በተለይ መንግስት እዚያ ላይ ትኩረት አድርጎ መርዝ ከመርጨት በቆሎውን ማዳበሪያው ተመርቶ ለገበሬ ቢቀርብ ጥሩ ነው በተመጣጣኝ ዋጋ፣ ሌላው ቀርቶ። ስለዚህ አሁን የሚነገረው ነገር በጣም ደስ የሚል ነው። አንዳንድ መርዛማ ነገሮች መሬቱ ሲረጭ የሚገርም እየቀነሰ እየቀነሰ እንደሚሄድ እያየ ነው ባይናችን።
ምርቱ ይቀንሳል።
አዎ፣ አይ በቃ ምንም በጣም አስቸጋሪ ነው።
ያለ አግባብ ደግሞ ይረጫል። ሲረጭ ጭራሽ እህሉን በቆሎውም ሆነ ዳጉሳውን ያጠፋል፣ ስንዴም ቢሆን ያጠፋል። እዚያ ላይ ጥንቃቄ እርግጥ ባለሙያው አስጠንቶ መስደድ አለበት እና ይሄ ነው እና ጥሩ ነው። እኔ በጣም እየተከታተልኩት ነው።
ጥሩ የባለሙያ ክትትል በደንብ አለ። እንዲያው የእርስዎን አጠቃቀም ቢነግሩን ጥሩ ነው። ሲገዙስ ምን አይነት ነው?
አዎ፣ እኔ በአጠቃላይ ያው እዚያ እንትኑ ላይ አለ፣ ጸረ መድኃኒቱ ላይ አለ ጽሁፍ እርግጥ።
የትኛውን አይነት የጸረ ተባይ አይነት? እሺ፣ ጽሁፉን አንብበው ነው።
አዎ፣ ጽሁፉ እናነባለን፣ እንጠቀማለን። ግን በተለምዶ expired የሆነውን እየጨመሩ መጠቀም ጉዳት አለው እና በዚህ ልክ ነው።
ጥሩ እሺ፣ እናመሰግናለን። ጥሩ፣ ሌላው የምናነሳው ዶክተር እሺ
ምን አይነት ኬሚካሎች ጥቅም ላይ መዋል አለባቸው? አንደኛ target አድርገው ያንን ጎጂ የሆነውን ነገር ብቻ የሚያጠፉ መሆን አለባቸው። ሁለተኛ በአካባቢ ውስጥ፣ በአፈር ውስጥ፣ በውሃ ውስጥ ብዙ የሚቆዩ መሆን የለባቸውም። Persistent መሆን ማለት ረጅም ጊዜ active ሆነው ወይም ደግሞ መርዛማ ሆነው ይቆያሉ ማለት ለረጅም ጊዜ እዛ አካባቢ ያለውን ብዝሃ ሕይወት እየጎዱት ይሄዳሉ ማለት ነው። ስለዚህ እነዚህን የሚያሟሉ መሆን አለበት። ጥቅም ላይ የምናውላቸው ደግሞ የጎንዮሽ ጉዳታቸው የሰፋ ከሆነ ክትትል እየተደረገ ከአጠቃቀም ሰንሰለት ውጭ የሚሆኑበት እና አዳዲስ ብዙ ጉዳት የማያደርሱት ወደ አገልግሎት የሚውሉበት ስርዓት መፈጠር አለበት እና ኬሚካል ያው ለግብርና ብቻ ሳይሆን ጤናም ላይ ጥቅም ይውላሉ፣ ለጤናም አገልግሎት ይውላሉ። ስለዚህ ጉዳታቸው ከጥቅማቸው የሚበልጥ ከሆነ እነሱን ከአጠቃቀም ሰንሰለት ማውጣት ያስፈልጋል። ይሄም የሰለጠነና ይሄንን ያረጋገጠ የሚወስን ባለሙያ ያስፈልጋል ማለት ነው።
መቼ ነው መጠቀም ያለብን የሚለውን ነገር እንደው እስኪ ዶክተር የምንጠቀምበት እንግዲህ አንድ ምርት እስኪደርስ ድረስ እርስዎም ባጠኑት ጥናት እስከ 26 ጊዜ ድረስ ሊረጭ ይችላል የሚል አለ እና በእነዚህ ሂደቶች ውስጥ ሰብሉ እየደረሰ በተለይም ለሰው ምግብነት እየዋለ በሚሄድበት ጊዜ አለ፣ ደግሞ ገና ቡቃያ እየሆነ የሚሄድበትም አለ እና መቼ ነው ይሄ መደረግ ያለበት? እየተደረገ ያለውንም ልማድ እንዲነግሩኝ ነው።
ቅድም እንደጠቀስኩት ከበቀለበት ጊዜ ጀምሮ ይረጩታል። ለምሳሌ ሽንኩርትን ብትወስድ ከበቀለበት ጀምሮ የተለያየ አይነት ኬሚካሎች ወይም ጸረ ተባይ ኬሚካሎች insecticide ወይም ነፍሳትን የሚያጠፉ፣ fungicide ፈንገሶችን የሚያጠፉ፣ ሌሎችም በርካታ herbicide አረሞችን የሚያጠፉ እነዚህ ነገሮች አሉ። Avicide ምናምን የተባሉ በጣም ወፎችን የሚገል አለ። Rodenticide አይጦችን የሚገል የተለያየ pesticide አይነት አለ እና እነዚህ pest የሚባሉት ወይም ደግሞ ተባይ የሚባሉት በተከሰቱበት ጊዜ ለምሳሌ አረም ከተከሰተ አንድ ሰብል ላይ አረምን የሚያጠፋ ይጠቀማል ማለት ነው። ፈንገስ ከተፈጠረበት ፈንገስ የሚያጠፋ ኬሚካል ይጠቀማል። ነፍሳት እንደ መሬት ትል እንደዚህ አይነት የሚያጠፉበት ከተከሰቱ በተከሰቱበት ጊዜ ይጠቀማል። ስለዚህ በመስክ ላይ
እሺ፣ ጥያቄ ልቀበል ዶክተር፣ ይቅርታ።
Okay።
ሄሎ፣ ጤና ይስጥልን።
እሺ፣ ከወረታ ነው የምደውል። አበበ።
እሺ።
እና አሁን እየተከታተልኩ ነው የምገኘው እና ጥሩ ነው ዶክተር ያነሱት። እና ግን አንዳንድ ጥያቄዎች ላይ ነው።
ሄሎ፣
እሺ።
ትንሽ ስልኩ ጥራት የለውም። እስኪ ሞባይል ላይ ከሆኑ እየተንቀሳቀሱ።
እሺ፣ እየተንቀሳቀሱ።
እሺ፣ አሁን ሀሳቡን ይንገሩን።
እና ምንድን ነው አሁን እንትን በአትክልት ላይ አጠቃቀማችን እኔ አጋጣሚ ሆኖ ተጠቃሚ ነኝ። ግን ገበሬዎች ሲረጩ ነው አሁን ለምሳሌ ወደ ተጠቃሚ የሚያቀርቡት በባለሙያ የተደገፉ አይደሉም። ምክንያቱም ሲረጩ ይውሉና ነገ ነው ለተጠቃሚ የሚያቀርቡት። እና ዶክተር ያሉት አሁን ያጠኑት ጥሩ ነው፣ ትክክል ነው። መንግስት የራሱ ክትትል አድርጎ እርምጃ ቢወሰድና በማህበረሰቡ ላይ ምንድነው የጤና እክል ከመግጠሙ በፊት ትክክል እንትን ቢደረግ ጥሩ ነው። የዶክተር ሀሳብ ለመደገፍ ጭምር ነው። የእኔም እንደዚያው ነው ተመልካች ከመሆኔ አንጻር እና ይህን ነው እኔም የታዘብኩት። እና አስቸጋሪ ነው በጣም አሁን ያለው ነገር።
እርስዎ አርሶ አደር ነዎት? ይቅርታ፣
እኔ ተጠቃሚ የከተማው ነዋሪ ነኝ።
ተጠቃሚ ነዎት። እሺ ጥሩ ነው። እሺ ሀሳቡን ተቀብለናል፣ እናመሰግናለን ስለደወሉ። ወደ ጀመርነው እንመለስ ዶክተር፣ ያቆራረጥን።
አዎ መቼ ይረጫሉ? ያው ተባዩ በተከሰተበት ወቅት ይጠቀማሉ። ቅድም እንዳልኩ አሁን ችግሩ ምንድን ነው? Clustered የሆነ ወይም ደግሞ በቡድን የተደራጀ ስላልሆነ ለምሳሌ አንድ አርሶ አደር በየቀኑ ተባዩን እየተከታተለ የሚረጭ ከሆነ ጎረቤቱ ደግሞ የማይረጭ ከሆነ ሕይወት ያላቸው ናቸው ይንቀሳቀሳሉ ወይም በንፋስ ይመጣሉ እና ሲከሰትበት ይረጫል። በተደጋጋሚ አላስፈላጊ የሆነ የጸረ ተባይ ክምችት አፈሩም ላይ ሰብሉም ላይ ይሆናል እና ያ ደግሞ ለተጠቃሚዎቹም ለአጠቃላይ ለስርዓተ ምህዳሩም ጥሩ አይሆንም። ጠያቄም ያነሱታል እና በኋላ ምናልባት እንትን ካለ ከዚህ አዎ አሁን ለምሳሌ መሬቱ ምርት አይሰጥም ያለው በቃ በደንብ ተረድቶታል እና በተደጋጋሚ አንድ መሬት ጸረ ተባይ ኬሚካል የሚረጭ ከሆነ እዛ ውስጥ ያሉት አፈሩ እንዲብላላ የሚያደርጉት ህይወት ያላቸው ነገሮች በሙሉ ይሞታሉ ማለት ነው።
ጥሩ ማንሳት እንችላለን።
Biogeochemical cycling የሚባላል nutrient ኦቹ ወይም ደግሞ ማዕድኖቹ ህይወት ባለው ነገር ውስጥ ይገባሉ። ከዚያ ህይወት ያለው ነገር ያብላላቸዋል፣ እንዲበሰብሱ ያደርጋቸዋል፣ ማዕድን ይሆናሉ። ከዛ ደግሞ አየር ሆነው ወደ እንትን ይሄዳሉ እና ያ circulate ያደርጋል። ስለዚህ ኬሚካል ከፍተኛ ከሆነ እዛ ውስጥ ያለውን ህይወታዊ ነገር ስለሚያጠፋው መበስበስ ያለበትና ወደ አፈር መቀየር ያለበት ቅሪት ሰብል ቅሪቶች ውስጥ ያለው ነገር አይበሰብስም ማለት ነው። ስለዚህ በደንብ አይተውታልና የኬሚካል በበቆሎ መታሸትም የተባለው ትክክል ነው። እዛ አካባቢ ላይ ያነጋገርኳቸው ከተማ ላይ ያሉ የከተማው ነዋሪዎች ባለሙያዎችም ናቸው። ከተማ ማነው ገጠር ሂደው ከወላጆቻቸው ጋር ውሃ ለመጠጣት፣ ጠላ ለመጠጣት፣ የተለያየ ምግብ ለመብላት በጣም እንደሚሰቀቁ ነው የነገሩኝ ማለት ነው። እና የሆነ ጊዜ እንዳውም በቆሎ ለሆነ ceremony ላይ ወይም ሆነ ስራ ላይ ቀርቦ ብዙ ሰው ተመርዞ በግድ እንደተረፉ ሁሉ ነግረውኛል። እና አጠቃላይ አንዳንዴ በጣም አስቸጋሪ ነው ለመግለጽ።
እውነት ነው። በደንብ እናየዋለን ዶክተር። እሺ ጥያቄ እንቀበልና ሄሎ፣
እሺ።
Hello፣
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ከዛይድ አወል ነኝ።
እሺ
ይሄ አሁን የምትመካከሩበት ነገር ጥሩ ነው፣ ግን ይሄ መርዙ በጣም ጉዳት እያደረሰ ነው። ልክ ነው። ጠራረም በተረጨ ቁጥር ንቦችን እያጠፋብን ብዙ ነገር እያወደመን አለው እና አብዛኛውም በንቦች ላይ አሁን በጣም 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 አሁን ንቦች እየጠፉ ነው ያሉት እና አብዛኛውን ጉዳቱ ነው የሚያመዝነው። እንደገና ህብረተሰቡ ደግሞ ያው አንዳንድ ጊዜ ግንዛቤ አጠር ስለሚለው ትምህርትም ብዙም አያገኝም። ከከተማው አሁን ራቅ ራቅ ያለ ገጠር ላይ ያሉ ገበሬዎች አሁን በጣም እየተጎዱ ነው ያሉት እና አሁን በባለፈው እኔ ያየሁት ነገር ስላለ ነው እና አረም እናጠፋለን ብለው ረጭተው ሰብላቸውን ያጠፉ ሰዎች አሉ። ማሽላ ግጫ ምናምን እናጠፋለን ብሎ ማሽላውም አንድ ላይ ጠፋ ማለት ነው። እና የዚህ አይነት እንትን ስላለ በጣም ጥንቃቄ ያስፈልገዋል ለማለት ፈልጌ ነው። ለዛ
እሺ የእርስዎ አጠቃቀም ምን ይመስላል? አርሶ አደር ከሆኑ ይቅርታ።
እኔ አርሶ አደር አይደለሁም፣ ያው ከተማ ላይ ነው። ግን አብዛኛውን ቤተሰቦች እንደዛ ስለሆኑ ብቅ እያልኩ ያለ ሁኔታው ምናምን እንትን እላለሁኝ እና ሁሉንም ነገር እያየሁ ነው እና በንቦቹም አብዛኛውን አሁን ማር በብዛት እንደ ድሮ እየተገኘ አይደለም። ንቦች እየጠፉ ነው። አሁን ቀፎ ላይ ያሉት ንቦች የተወሰኑ ናቸው ያሉት እና በጣም በጉዳቱ ያመዝናል እና እዚህ ላይ ግንዛቤ ያስፈልገዋል በጣም ትምህርት።
እሺ ሀሳቡን ተቀብለናል፣ እናመሰግናለን። እሺ ዶክተር።
እና በማከማቻ ላይ የሚጨመሩ አደገኛ ኬሚካሎች በጣም ከፍተኛ የማህበረሰብ ተግዳሮቶች ናቸው። ወደፊትም
ለምሳሌ በቆሎ ረጅም ጊዜ እንዲቆይ
ከረጢት ቢዘጋጅና ለአርሶ አደሩ ቢታደል የሚለው በጣም ጥሩ ነው። ይሄ ዘራ መድኃኒት አሁን በየከተማችን ነው እየተቸበቸበ ያለው። Aluminum phosphide፣ zinc phosphide እነዚህ በጣም አደገኛ ኬሚካሎች ናቸው። Even malathion 5% ነው እንዲጠቀሙ recommend የሚደረገው፣ እነሱ ግን 50%ቱን ይጠቀማሉና ያ ደግሞ ለረጅም ጊዜ ተባይ ሳይፈጥር እንዲቆይላቸው ነው የሚያደርጉት። ስለዚህ ያን ረጅም ጊዜ ሳይቆይ የሆነ ነገር ያስፈልጋቸውና ወደ ገበያ ይዘው ትሄዳሉ። ስለዚህ ገበያ ደግሞ የሚያገኘው ሰው ያንን አቅም ይሸምትና ይጠቀመዋል። በዛ አግባብ ጉዳት ይደርስበታል እና በእንደዚህ አይነት ኬሚካል ያሸውን ምርት አንድ አርሶ አደር አጠናውበት አካባቢ ያወጣና ለልጆቹ ይመግባቸዋል እና ሶስቱ ልጆቹ እንደሞቱበት ነው በጥናቴ ጊዜ ተሳታፊዎች የነገሩኝ ማለት ነው። እና እንደዚህ አይነት የጎንዮሽ ጉዳቶች አሉ። ሌሎችም እንደዚህ ምርት አውጥተው ኬሚካሉን ከጨመሩበት በኋላ አውጥተው ሲያነፍሱ ምናምን ሴቶች በአፍንጫቸው በአፋቸው ስለሚገባ እየተመረዙ በሕክምና እንደተረፉ ሁሉ ሲነግሩኝ ነበር። እና እነዚህ ነገሮች በጣም ሰፊ ችግሮች ናቸው። ምናልባት ወደ መጨረሻ ላይ መፍትሄው ምንድን ነው የሚለው ላይ የተወሰነ አንዳንዶቹን ማንሳት ሞክራለሁ። እና
ጥሩ፣ መቼ ነው መደረግ ያለበት ዶክተር? ቅድም እያየነው ነበርና የመጠቀም የመረጫ ጊዜያቸውም ስለሚኖር ለምግብነት የሚውሉት በተለይ።
ቅድም እንዳልኩ ተባዩ ሲከሰት ነው የሚረጩት። ግን ምንድን ነው ከተረጩ በኋላ በትንሹ እንደው ብዙ መርዛማ አይደለም የሚባለው ኬሚካል የሳምንት ከዛ ደግሞ የ14 የ21 ቀን ከተረጨ በኋላ ቢያንስ ይህን ያክል ቆይቶ ነው ወደ ተጠቃሚ መቅረብ ያለበት። በጣም እንደው ሰፊ ጉዳት የላቸው የሚባሉት ራሱ ቶሎ ይመክናሉ የሚባሉት ቢያንስ የ7 ቀን፣ የ14 ቀን፣ የ21 ቀን እያለ ይቀጥላል። እና ቅድም ታዳሚያችንም ሲል እንደሰማው ዛሬ ተረጭቶ ነገ ይቀርባል እያለ ነው። እና የሚረጨው ተባዩ እንደተከሰተ ነው ብያለሁ። ግን ከተከሰተ በኋላ ምርቱን ሰብስበው ወዲያውኑ ለተጠቃሚ ማቅረብ የለባቸውም ነው። Gap መኖር አለበት። ልዩነት ቢያንስ 7 ቀን፣ 14 ቀን፣ እንደው ከ14 ቀን ያላነሰ ጊዜ በተረጨበትና ተሰብስቦ ወደ ተጠቃሚ በሚገባበት መኖር አለበት። ካልሆነ መርዙ ሳይመክን ወደ ተጠቃሚዎች ይመጣል ማለት ነው። በተለይ ደግሞ እንደ ጥቅል ጎመን አይነት ሲረጭ ክፍት ነው፣ እየተጠቀለለ ስለሚሄድ እዛ ውስጥ ኬሚካሉንም አቅፎ የመያዝ እንትኑ በጣም ከፍተኛ ነው። የኬሚካሎችም ባህሪ ይለያያል። እንግዲህ እዛ ውስጥ ብዙ አልገባም።
እሺ፣ ጥያቄ ልቀበል ዶክተር። Hello፣
አቤት፣
ጤና ይስጥልን።
አብሮ ይስጥልን።
ማን ነው? ከየት ነው የደወሉት?
የኮማ ማራ
እሺ፣
ስለ ኬሚካል ነበረ።
እሺ። ቴሌቪዥን ካለ ከቴሌቪዥኑ ራቅ ብለው ድምፅዎን ጨመር አድርገው ያውሩን እስኪ።
እነ ዳጉሳ አሰርሳሮ የሚያጠፋ ጸረ ኬሚካል። Hello፣
Hello፣ እየተሰማን አይደለም፣ ይቅርታ።
ጸረ ኬሚካል
እሺ፣
ያለች። Hello፣
እሺ። እስኪ ሀሳቡን በደንብ እየተሰማን አይደለም ስልኩ።
ጸረ ኬሚካል ማለት ነው።
እሺ፣ በውስጥ መስመር ጥያቄ ከሆነ በውስጥ መስመር ያድርሷቸው፣ በደንብ መደማመጥ ስላልቻል። ጥሩ፣ በ14 ቀን በትንሹ። እነዚህ ደግሞ እንደውም ከኬሚካል አይነቶች ሁሉ እንደሚለያዩ እየነገሩን ነበር ዶክተር። ብዙ ሰው አሁን ለምሳሌ በገበያ ላይ በቅርብ የሚያገኘውን ጎመን፣ የሀበሻ ጎመን ሊመስል ይችላል፣ ጥቅል ጎመንም ቲማቲምም ለገበያ ሊቀርቡ ሲሉ ስለሚረጩ ነው። እርሶም እንዳነሱት አንዳንዴ ዝም ብሎ አንዳንድ አርሶ አደሮችም ስለሚያወጡት በከለራቸው አምረው ጥሩ መስለው ይታዩናል ብለው ሲያነሱ እንሰማለን። ከዛ በኋላ እንግዲህ የጤና ጉዳቱ መቼም የረጅም ጊዜም ስለሚሆን አንዳንዴ እንደዚህ አይነት ያጋጥማልና እነዚህ ላይ አሳ ላይም ስለሰሩ እነሱን እንድናወራ ፈልጌ ነው።
ያው አትክልቶችን በተመለከተ ቅድም እንዳልኩ ከማወቅም ካለማወቅም፣ አንዳንዶች ካለማወቅ ነው፣ አንዳንዶች ደግሞ በማወቅ የሚያደርጉት አለ፣ ሆን ብለው የሚያደርጉት።
በማወቅ በተለይ ከቲማቲም እና ከጫት ጋር የሚያብረቀርቅ መልክ እንዲኖረው እንግዲህ እነ ድዲት፣ እንደ ማላታይን፣ ሀንተር የሚባሉ ሌሎችም ኬሚካሎች በጫት ላይ ይጠቀሟቸዋል። ያ ምንድን ነው? ጫት የሚበሉ ሰዎች በጣም ያብረቀረቀ ወይም ደግሞ ምንድን ነው የሚባለው ለእይታ የሚያምር እንዲሆን ስለሚያደርገው በእንግሊዝኛ denature ያደረገውና ልክ ጸጉር ሲተኮስ እንደሚለሰልስ ያ ኬሚካሉ ሲነካቸው እነዚያ ቅጠሎች የለሰለሱና ያብረቀረቁ ይሆናሉ።
ለእይታ የሚል
ሸማቾች ደግሞ ያንን ይወዱታል። ስለዚህ ያን የሚያደርጉት አሁን ሆን ብለው ያው እንደሚጎዳ ያውቃሉ። እና አንድ እንደዛ የሚያደርግ አርሶ አደር በአጋጣሚ መንገድ ላይ ተገናኘንና ለምን እንዲህ አይነት ድድትን ጨምሮ እንዲህ አይነት አንዱ ለማሳደጊያ፣ አንዱ ለማፋፊያ፣ አንዱ ደግሞ እንዳብረቀረቅ ምናምን አለኝና ስጠይቀው እነዚህ ካላደረኩ የሚቅሙት ሰዎች አያመረቅናቸውም፣ ስለዚህ እንደ ድሮ አይደለም አሉኝ ምናምን ነው የሚለው። እና አንዳንዴ የሚበሉትም ሰዎች ያው ኬሚካሉን ይለማመዱታል ይመስለኛልና ሆን ብለው የሚያደርጉ አሉ። አንዳንዶቹ ደግሞ ካለማወቅ even ቤታችንም እንጠቀማለን ያሉን አሉ መረጃ በምንሰበስብበት ጊዜ። ስለዚህ ካለማወቅ ነው፣ በማወቅም አለ። ስለዚህ ካለማወቅ የሚያደርጉትን ሰፊ የግንዛቤ ስራ ፈጠራ በመስራት ግንዛቤያቸውን ማሳደግ፣ የሚያውቁትን ደግሞ የሕግ ተከባሪነት ስርዓት እንዲዘረጋ ማድረግ በጣም ጠቃሚ ነው የሚሆነው። ይሄን ለማድረግ ደግሞ ተገቢ የሆነ የሰው ኃይል ያንን ክትትል የሚያደርግ even በገበያም ላይ ናሙና ወስዶ check የሚደረግበት፣ በአርሶ አደሮች መሬት ላይ ምን አይነት ኬሚካል ይጠቀማሉ ከአፈሩም ከሰብላቸውም እየተወሰደ የሚረጋገጥበትና ችግር ካለባቸው ያልተፈቀዱ ኬሚካሎች የሚጠቀሙ ካልሆነ የማስተካከያ እርምጃ ካልተወሰደ ነገ ተነገ ወዲያም ችግሩ እየሰፋ በሰውም ላይ በእንስሳትም ላይ አጠቃላይ በስርዓተ ምህዳሩ ላይ ተጽዕኖ ስለሚኖረው ምናልባት ይህን የሚሰሙ ሰዎች ያው የመንግስትም አካሎች ካሉ እንደኔ በጣም አሳሳቢ ነው፣ ትኩረት አልተሰጠውም እና ትኩረት ሊሰጠው ይገባል ብዬ አስባለሁ።
ጥሩ። በጤና ላይ በሰዎች ጤና ላይ ምናልባት የእርስዎ ጥናት ትኩረት ባይሆንም አንዳንዴ የታየ ነገር አለ። ለምሳሌ የምንጠቅሳቸው የበሽታ አይነቶች
በጣም አሉ። የእኔ ጥናት ምንድን ነው? ጥናቶች አንድ የጸረ ተባይ ኬሚካል በአንድ ምግብ ውስጥ ከዚህ concentration ወይም መጠን በላይ በአንድ ምግብ ለምሳሌ በጥቅል ጎመን ውስጥ ከዚህ በላይ የማላታይን መጠን ከሆነ በሰዎች ላይ ጉዳት ያደርሳል ተብሎ በዓለም አቀፍ የጤና ድርጅት ወይም በፋኦ የተቀመጠ አለና ከዛ ጋር ነው የማነጻጽረው እና በዛ መሰረት በጥቅል ጎመን ውስጥ በሁሎችም በወሰድኳቸው የጥቅል ጎመን ናሙናዎች ውስጥ ጸረ ተባይ ኬሚካል አለ። በሁሉም በወሰድኳቸው ውስጥ ጸረ ተባይ ኬሚካሎች አሉ እና አሁን የጎመን ለምሳሌ በምግብ ውስጥ መኖር ካለበት መጠን almost ከ90% ከ96% በላይ የሚሆኑት ከዛ ደረጃ በላይ የኬሚካሎቹ መጠን አለባቸው ማለት ነው። እና እነዛ
ለምሳሌ መጠቀም የነበባቸው ምን ያህል ናቸው? መጠቀም የሚገባው ለጥቅል ጎመን ምን ያህል ነበር? ምን ያህል አገኙ እርስዎ? እንደ ምሳሌ ብናይ።
በእሱ አግባብ ሳይሆን ለምሳሌ የጥቅል ማላታይንን ወይም ደግሞ ድዲትን ወይም ኢንዶሰልፋን የሚባሉት አንዳንዶቹ ለረጅም ጊዜ ስለሚቆዩ ነው አሁን ጥቅም ላይ የማይውሉ አሉ።
እሺ
ኢንዶሰልፋን አሁን ብዙ ጥቅም ላይ አይውልም። ድዲት ግን አሁንም በህገወጥ መንገድ እየወሰዱ ጥቅም ላይ ያውሉታል።
ጥቅም
እና የዲዲት መጠን በሚሊግራም per ኪሎግራም ጥቅል ጎመን ምን ያክል መሆን ያለበት፣ ከምን በላይ ከሆነ ነው ችግር የሚያመጣው የሚል የተጠና ጥናት አለ።
አለ።
ስለዚህ በዛ መሰረት ነው እያነጻጸርኩ የሰራሁት ማለት ነው። ስለዚህ አብዛኞቹ ከተቀመጠላቸው የወሰን ደረጃ በላይ ናቸው ነው። 90 ምናምን የሚሆኑት ያገኘኋቸው 27 ጸረ ተባይ ኬሚካሎች አብዛኞቹ ከተቀመጠላቸው የወሰን ደረጃ በላይ እና ለሰዎች አደጋ በሚያመጣ መጠን አሉ ነው።
እያንዳንዳቸውን ቁጥር አሁን ለመጥቀስ ያስቸግረኛል።
ጥሩ ማለት ችግር የለም።
ስለዚህ በዛ ልክ ነው።
በጣም ጥሩ። ስለዚህ አሁን ይሄ ሲነሳ
ስለዚህ አሁን ምን ችግር ያመጣሉ ከፍተኛ መጠን ካላቸው? አሁን እንደውም ዘመኑ ምንድነው የሚባለው? የማይተላለፉ በሽታዎች ዘመን ነው የሚባለው።
ተላላፊ ያልሆኑ በሽታዎች ብዙ ናቸው።
ተላላፊ ያልሆኑ በሽታዎች ዘመን እነዛን በሙሉ ያመጣል። ካንሰር ያመጣል፣ መካንነት ያመጣል፣ የአእምሮ ዘገምተኝነት ያመጣል። ያው በእኔ ጥናት ሳይሆን ያው ጥናቶችን አጠቃላይ review አድርጌም አሳትሜያቸዋለሁ በ international journal። Hypersensitivity ወይም ደግሞ ቁጡነትን ያመጣል፣ ብስጩነትን ያመጣል። Normal የሆነ የጽንስ አስተዳደግ እንዳይኖር ያደርጋል። አሁን ብዙ ጊዜ እሰማለሁ በሆስፒታሎች አካባቢ
የአፈጣጠር ችግር
የአፈጣጠር ችግር፣ አጥንቶቻቸው ያለመገጣጠም፣ ሌሎችም ተያይዘ መውለድ እንደዚህ እንደዚህ አይነት በርካታ የጤና እክሎች ያመጣል። Even ከእንስሳት ጋር ደግሞ ጾታን እስከ መቀየር ድረስ እንግዲህ በሰዎች ላይ የተጠና ጥናት አላየሁም። ወንድ የሆነውን ወደ ሴትነት እንዲሆን የሴትነት ባህሪ እንዲኖረው እስከዛ ድረስ ያደርጋሉ።
ይደርሳል።
እንደዛ የሚያደርጉ ኬሚካሎችም በእኛ አካባቢ ጥቅም ላይ ይውላሉ ማለት ነው። እና አጠቃላይ እንስሳት ለጠላቶቻቸው ተጋላጭ እንዲሆኑ፣ ፈዛዛ እንዲሆኑ፣ በሰው ላይ ስኳር እንደዚህ አጠቃላይ የ physiology disorder እንዲኖር ያደርጋሉ ማለት ነው እነዚህ ኬሚካሎች። ስለዚህ በጣም ዘርፈ ብዙ በእንስሳትም ላይ በሰዎችም ላይ ሰፋ ያለ ችግር መርምረህም እንግዲህ 1000 ኬሚካል በህጋዊ መንገድ የሚገባ ካለ መርምረህ በዚህ ነው ለማለትም አስቸጋሪ ስለሚሆን እንደ አጠቃላይ በቦታዎች አካባቢ ናሙና ወስዶ ስትራቴጂካዊ በሆነ መንገድ ካልተመራ በስተቀር የሚያደርሰውንም ጉዳት እንደዚህ በሕክምናም treat ለማድረግ አስቸጋሪ ይሆናል ማለት ነው።
ጥሩ ዶክተር፣ እኔ ቀደም አንስተውት ነበር። መጀመሪያ እንብላ እንጥገብ የሚል ሰዎች አሉ እያሉኝ ነበር። እና እንዲህ እንዲህ አይነት ነገሮች ሲታሰቡ እንግዲህ በምግብ ራስን ለመቻል የሚደረግ ጥረት፣ ምርታማነትን ለመጨመር የሚደረግ ጥረቶች ከዚህ ውስጥ እንግዲህ አንዱ እንደ ግብርና ፓኬጅም ሆኖ ሊመጣ ስለሚመጣ ይሄ ነገር እንዴት ነው መታየት ያለበት? ጥናቱ የሚጠቁመን መጨረሻው ምንድን ነው?
ይህንን በሚመለከት ያው ቅድም ያልኳቸው ነው። መብላት ያስፈልጋል። ስንበላ ደግሞ እኛንም ልጆቻችንም የልጅ ልጆቻችንን ማስበን አካባቢያችንን አስበን፣ አካባቢያችን ከሌለ እኛ የለንም። እኛ በተፈጥሮ ላይ ነው የተወሰነው። ግን ዛሬ እኔን የማይጎዳኝ ነገ ልጆቼን የልጅ ልጆቼን ይጎዳል እና ቅድም ባልኩት መንገድ የትኞችን መጠቀም አለብን፣ እንደ ክልል እንደ ሀገር የትኞቹ ኬሚካሎች ናቸው ጥቅም ላይ መዋል ያለባቸው የሚለውን ሰፊ ስራ ወደፊት መሰራት አለበት። እንደው የተወሰነ የተሞክሮ ወይም ደግሞ የማረጋገጫ center ኑሮ እነዚህ ጥቅም ላይ መዋል የለባቸውም፣ እነዚህ ጥቅም ላይ መዋል አለባቸው፣ ጥቅም ላይ ሲውሉ ደግሞ በዚህ በዚህ አግባብ ነው የሚል ነገር ስርዓት ወጥቶለት በዛ አግባብ። ሁለተኛ የአጠቃቀም ሰንሰለት መኖር አለበት። ጤና መድኃኒቶች ላይ የተወሰነ ይሻላል እና ሲገቡ ማን አስገባቸው፣ ማን ተቀበላቸው፣ at the end ማን የሚባል አርሶ አደር ነው የወሰዳቸው የሚለው እንደዚህ አይነት chain ኑን ጠብቆ ካልሆነ በስተቀር አሁን ሁሉም እንደ ሸቀጥ እቃ የሚሸምታቸው አንዳንዴ even የምግብና የኬሚካል ሱቆችን ጎን በጎን ታገኛለህ።
የደረሰው ቼኑን ጠብቆ የሚሄድ
ገፋ ካለም ኬሚካሉንም የምግብ ሸቀጡንም አንድ ላይ ታገኝ ትችላለህ።
አብሮ ሊሸጥ
እነዛ ነገሮች መስመር የሚይዙበት ስርዓት ካልተፈጠረ ከፍተኛ ችግር ሊያመጡ ስለሚችሉ የምንጠቀማቸውም በሙከራ እያረጋገጥ የሚጎዱንን ማስወገድ የተሻሉትን ደግሞ ማስቀጠል ተገቢ ነው ብዬ አምናለሁ።
ምርታማነትንም ጎን ለጎን በመጨመርም ሊሆን ይችላል።
ልክ ነው፣ ልክ ነው።
የአሳ ላይ ያነሱት አለ። አሳን ስናስብ እንግዲህ ከሌሎቹም ለየት ስለሚል ምንድን ነው እሱ ላይ የተነሳው?
አዎ፣ እኔ የወሰድኩት እንዳልኩ አራት የአካባቢ ክፍሎች ናቸው። አፈር፣ ጥቅል ጎመን፣ አሳ እና ደለል በርካታ አካባቢ ውስጥ ያሉ ነገሮች አሉ። ከነሱም ከውሃው መወሰድ አለበት፣ ከበቆሎ መወሰድ፣ ከሌላውም። እና እኔ ያው ባለኝ በነበረኝ የዳሰሳ ጥናት እነዚህን አስቀድሜ ያለው፣ ግን ሰፊ ስራ መሰራት አለበት። አሳ እንግዲህ በአካባቢያችን በተለይ በጣና ዙሪያ በጣም በከፍተኛ ደረጃ ጥቅም ላይ የሚውል ነው። አሳ ጋር ተያይዞ ደግሞ ከክልላችን የኩሬ አሳ ማምረቻ ቦታዎች ፎገራ የመጀመሪያው ነው። ስለዚህ እዛ አካባቢ ላይ ያለው የጸረ ተባይ ኬሚካል አጠቃቀም በምርቱም ላይ በተጠቃሚዎቹም ላይ ጉዳት ሊያመጣ ይችላል የሚለውን ነው ማረጋገጥ የፈለኩት። ስለዚህ በዚህ መሰረት የአሳዎቹ እድገትም ሌሎች factor ኦች ሊኖሩ ይችላሉ። የምግብ የተስማሚነት፣ ሌሎቹ ብዙ ያደጉ አይደሉም። ግን እንደ አጠቃላይ ውስጥ ያለው የጸረ ተባይ ኬሚካል ለአሳዎችም ለተጠቃሚዎችም ጉዳት በሚያደርስበት ደረጃ ነው ያለው ማለት ነው። ያ ደግሞ የሚመጣው በአካባቢያቸው ካለው የጸረ ተባይ ኬሚካል አጠቃቀም የተነሳ ነው። ስለዚህ ቦታው potential የሆነ ለአሳ ኩሬዎች ምቹ የሆነ ቦታ ቢሆንም አሁን ባለው አጠቃቀማችን ከቀጠል እዛ አካባቢ ላይ የኩሬ አሳ ማምረት የማይቻልበት ሁኔታ ሊፈጠር ይችላል። ቢመረትም ለምግብ ተስማሚ ላይሆን ይችላል እና ትኩረት ያስፈልገዋል፣ በቀጣይ የማስተካከያ እርምጃ ያስፈልገዋል የሚለውን ለመግለጽ ነው።
ጥሩ። ከተመልካች የደረሰን በጽሁፍ የደረሰን ጥያቄ ነው ዶክተር። የመጀመሪያው ጥያቄ እነዚህ ተባዮች ወይም ነፍሳት ከመጀመሪያው እንዴት ይፈጠራሉ የሚል ጠቅላላ እውቀት ጥያቄ ያነሱ አሉ። ሌላው ኬሚካሎችን በመጠቀም ባደጉ ሀገራት አደረሱ የሚባል ጉዳይ አልሰማንም የሚል ጥያቄ አንስተዋል። እኛ ሀገር ግን ጉዳት እያደረሱ ነው ምንድን ነው ብለዋል። ካላቸው መረጃ አንጻር ነው እንግዲህ ሌሎች ቦታዎች የደረሰ ጉዳት የሚለውን እንደ ጥያቄ ያነሱትና እነዚህን ጥያቄዎች ምላሽ እንስጥና ሌሎች ሁለት ጥያቄዎች አሉ።
Okay፣ ነፍሳት እንዴት ይፈጠራሉ? Already ያሉ ናቸው ነፍሳት የሚፈጠሩት። ምቹ እንዴት ይባዛሉ ወደሚለው ብንሄድ ነው የሚሻለው። የሚባዙት ያው ምቹ የመኖሪያ የመመገቢያና የመራቢያ environment ሲፈጠርላቸው ይባዛሉ ማለት ነው። ተፈጥሯቸው አንድ ጊዜ የተፈጠሩ ናቸው። ግን እዛ አካባቢ ላይ የሚመገቡት፣ የሚኖሩበት፣ የሚባዙበት ምቹ ሁኔታ ሲፈጠር የሙቀቱ፣ የምግቡ፣ መመገቢያ ማለት ያው አጠቃላይ ለሕይወታቸው አስፈላጊ የሆነው ነገር በምቹ ሁኔታ ሲገኝ ይራባሉ።
የአየር ጸባዩም ምግቡም ምኑም።
ኬሚካሉ ደግሞ በዛ አግባብ እንትን ይላል ማለት ነው። ሌላው ጸረ ተባይ ኬሚካል ባደጉ ሀገሮች ጉዳት አያደርስም፣ በእኛ ለምን ያደርሳል? የአጠቃቀም ስርዓት ነው። ባደጉ ሀገሮች የሚረጩት ሰዎች በራሳቸው ላይ ጉዳት እንዳያደርስ አስፈላጊውን የ safety equipment ወይም ደግሞ የደህንነት አልባሳት ይለብሳሉ። የሚበጠብጡባቸው የሚረጩባቸው አካባቢዎችም የተመረጡ ናቸው። ውሃ ጋ ሄደው በቀጥታ ንክኪ አያደርጉም። ውሃ ዳር አይበጠብጡም። Even ረጭተው የተረፋቸውን ቦታ ዝም ብሎ ጉዳት በሚያደርስ አግባብ አይደለም የሚያስወግዱት። ስለዚህ ስርዓት ያለው አወጋገድ፣ ስርዓት ያለው አጠቃቀም፣ ስርዓት ያለው የጸረ ተባይ ኬሚካሎችን እቃዎች በአግባቡ manage የማድረግ ወይም ደግሞ የማስወገድ ስራ ስለሚሰሩ ነው ጉዳት የማይደርስባቸው። ሳያውቁ ግን በጣም ከፍተኛ ጉዳት የደረሰባቸው ሀገሮችም አሉ። እንደ ህንድ የሆነ ቦታ ላይ ሙሉ በሙሉ የጠፋበት ሁኔታ አለ። ምናልባት ጠያቂያችን ወደ ዩቲዩብ ምናምን መሄድ የሚችሉ ከሆነ ካራላ የምትባል የህንድ አካባቢ ያለች እሷ በጣም ውብና ሁሉ ነገር የተሟላላት ነበርና በኢንቨስትመንት ምክንያት ኢንዶሰልፋን በአውሮፕላን ነበር የሚረጭባት። አጠቃላይ እዛ አካባቢ ያለውን ስርዓተ ምህዳር ምድረ በዳ እንደሆነ እስከ ምስል ድረስ ያሳያል። ስለዚህ አጠቃቀም ነው ዝሮ ዝሮ የአጠቃቀም በአግባቡ መጠቀምና አለመጠቀም ነው የሚለውን እንዲወስድ እንደዛ።
ጥሩ እሺ።
ሌላው እንግዲህ ህብረተሰቡ በአጠቃቀም ችግር በጣም እየተጎዳ ነው የሚል አንስተዋል። አሁን ካነሱት አንጻርና ችግሩን ለመቆጣጠር መንግስት ምን እየሰራ ነው፣ ከማን ምን ይጠበቃል የሚል ጥያቄ አላቸው። እርስዎ ጥናት አጥኚ ነዎት፣ የሚሆነውን ነገር ነው የሚጠቁሙ። እንደ መንግስት ሆኖ ምላሽ የሚሰጡን አይደለም ማለት ነው።
አዎ፣ እኔም ጉዳት እያደረሰ እንደሆነ ለማሳየት ነው ወደዚህ የመጣሁት እና ስለዚህ ምን መደረግ አለበት? አሁን ያልኳቸው የተወሰኑትን ጠቅሻለሁ። ተገቢ የሆነ ክትትል መደረግ አለበት እስከታች ድረስ። አደረጃጀቱም ለምሳሌ እንደ አማራ ክልል quarantine የሚባል መስሪያ ቤት አለ። በክልል ደረጃ ብቻ ነው። ወደታች እስከ አርሶ አደሩ ድረስ ክትትል የሚያደርግ የአሰራር ስርዓት መዘርጋት አለበት ብዬ አስባለሁ።
የግብርና ባለሙያዎች ይቅርታ ዶክተር፣ እዚህ ላይ የሚሰጡት ክትትል የለም። ለምሳሌ ማዳበሪያ አጠቃቀም፣ የምርጥ ዘር አጠቃቀማችሁ እንዲህ መሆን አለበት፣ ማሳውን በእንዲህ አይነት መንገድ መያዝ አለባችሁ ሲሉ እዚህ ላይ እነሱ የሚሰሩት ነገር የለም።
አዎ፣ የጸረ ተባይ ኬሚካል አጠቃቀም ቁጥጥር የሚባል ባለሙያ የለም። የሰብል ባለሙያ አለ። የሰብል ባለሙያ የተወሰነ ለመምከር እንደሞከሩ ግን አርሶ አደሮቹ እንደማይቀበሏቸው በጥናት ቦታ ያገኘሁት። ይሄንን ቁጥጥር ማድረግ አለባችሁ የሚል ኃላፊነትም አልተሰጣቸውም ለባለሙያዎቹ ማለት ነው። ስለዚህ አርሶ አደሩና ባለሙያው ያላቸው ግንኙነት ምንም ነው። እኛ የምንላቸውን አይሰሙንም ነው እነሱም ባለሙያዎቹ የሚሉት። አርሶ አርሶ አደሮቹም ያው ከእነሱ ይልቅ በድንበር ያለውን አርሶ አደር ምን እንዳጠፋለት ብጠይቅ ያ ነው ውጤታማ የሚያደርገኝ ብለው ነው።
በጎን እንደሚጠቀሙም እየነገሩን ነበር ደውል
እና ይሄ የተሰበረ ድልድይ ወደፊት በባለሙያ recommendation እና ቸርቻሪዎችና አርሶ አደሮች በባለሙያዎች recommendation መሰረት የሚገዙበት ስርዓት ልቅ የሚሆነው አቅርቦት ቀርቶ ልክ እንደ ሐኪም አንድ ዶክተር አሁን ለዚህ በሽታ ይሄ ነው መድኃኒት ብሎ እንደሚያዘው የባለሙያዎችን አቅም አሳድጎ ተባዩ ይሄ ነው የሚያስፈልገው ኬሚካል ይሄን ነው ይሄን ሽጥለት የሚል ነገር በዛ አግባብ ካልሆነ በስተቀር አሁንም ችግሩ እየተወሳሰበ ነው የሚሄደው።
የተገደበና
ስለዚህ የባለሙያዎች አቅም መጠንከር አለበት። አሰራሩም በዛ አግባብ ካልሆነ አስቸጋሪ ነው የሚሆነው።
ጥሩ። ሌላ የተነሳው ጥያቄ ያው አሁን ያነሱትን ነው። ብዙዎቹ እንደ አስተያየት የሰጡን ነው። እነዚህ ኬሚካሎቹ መጠቀም አፈር ላይ ለረጅም ጊዜም ስለሚቆዩ ጉዳቱ ለረጅም ጊዜ ነው ብለን እናስባለን እና ትውልድን ተሻጋሪ ነው። ይህን ጉዳይ ለመቆጣጠር መንግስት በደንብ መስራት አለበት የሚል ሀሳብ አንስተዋል። ወደፊትም መሰራትም ካለበት እንደ መንግስት ሊጠቁሙ የሚችሉት ነገር ካለ እንዲጠቁሙም ብለዋል። ሌላው የተነሳው ከዚሁ ጋር አብሮ የሚያነሱልኝ ዶክተር፣ ጸረ ተባይ ኬሚካል በሚረጭበት ጊዜ ለከብቶች ግጦሽ የሚውልም ሳር ሊኖር ይችላል፣ ሊረጭ ይችላል። ከአጠቃቀም ጉድለት እነዚህን ከብቶች ከበሉት በኋላ በወተታቸው ከስጋቸው ጋር በሚገናኝ መንገድ ጉዳት ሊያደርሱ ይችላል ወይ የሚል ጥያቄም አንስተዋል። ይህን ያህል ጥናት ላይኖር ይችላል።
ልክ ነው። አይ
እሺ።
ያው ጥናቶችን ነው መሰረት አድርጌ እንትን የምለው። አብዛኞቹ በፎገራ ወረዳ ጥቅም ላይ የሚውሉት ከ80% በላይ በአትክልት ውስጥ ከ81% በላይ በአፈር ውስጥ ደግሞ ከ85% በላይ የሚሆኑት በእኔ ጥናት ያገኟቸው ጸረ ተባይ ኬሚካሎች organophosphate እና organo chlorine የሚባሉ የጸረ ተባይ አይነቶች ናቸው። እነዚህ ደግሞ በአብዛኛው lipophilic ወይም ደግሞ ስባማ የሆኑ ነገሮችን የሚወዱ ከእነሱ ጋር የሚስማሙ በእነሱ ውስጥ የሚከማቹ ናቸው። ስለዚህ እነዚህ ኬሚካሎች bio concentration and biomagnification የሚባል ነገር አለ። ለምሳሌ አፈር ውስጥ ካለው ይልቅ ሕይወት ያለው ነገር ውስጥ ያለው በየጊዜው እየተጠራቀመ እየበዛ እየበዛ ይሄዳል ማለት ነው። Even ይሄ ብቻ ሳይሆን የምግብ ሰንሰለትን መሰረት አድርገህ ከታች ወደ ላይ ስትሄድ እየበዛ ይሄዳል ማለት ነው። ለምሳሌ ሳር አለ። ሳር ውስጥ ከሚኖረው ላሟ ወተት ውስጥ ወይም ላሞ በሬው ስጋ ውስጥ ያለው ይበልጣል። በሬው ስጋ ውስጥ ካለው ደግሞ እኛ ስንበላው ከብዙ ቦታ ላይ ስለምንበላው እኛ ውስጥ የሚገባው የጸረ ተባይ ኬሚካል መጠን እየጨመረ ይሄዳል ማለት ነው። ስለዚህ እነዛን የተበከለ ሳር የበሉትን የሚበሉትን እንስሳት እኛ ብንመገብ ጉዳት ይደርስብናል ወይ? ይደርስብናል ነው ባጭሩ።
የምግብ ሰንሰለት የሚባል ነገር አለ። ለምሳሌ አንድ የተመረዘ ከብት ቢወድቅ ያንን የበላው ወፍ ሁሉ እኮ ወይም ጥንብ አንሳ ይሞታል።
ይመረዛል።
ልክ እንደዛ ማለት ነው። ምናልባት መጠኑ ምንድነው? እዛ ውስጥ የመግደል ደረጃ አልደረሰም ነው። ሰውነታቸው ውስጥ የመግደል ደረጃ አልደረሰም። ግን በተደጋጋሚ እንደዛ አይነት ኬሚካል ያለባቸውን እንስሳት ወይም ወተት ስንጠጣ እኛ ውስጥ እየተጠራቀመ እየተጠራቀመ ይሄድና at the end silent killer ነው። የምንሞትበት dose ኡ መግደል አቅም ሲደርስ የምንሞትበት ሁኔታ ይፈጠራልና ዙሮ ይጎዳል ነው። ቅድም እንዳልኩ ወረታ አካባቢ የተወሰነ ችግሩም እየደረሰባቸው ስለሆነ አሁን ጥቅል ጎመን መልኩ ካብረቀረቀው ይልቅ ተባይ የጠቃውን ይመርጣሉ፣ የቆረፈደውን ይመርጣሉ። ምክንያት ምንድን ነው? ኬሚካል ቢረጭበት እንደዛ አይሆንም ነበር የሚል እንደ እንትን ይወስዱታል ማለት ነው።
አይሆንም ነበር።
እና ወረታ አካባቢ ፎገራ አካባቢ ያለ ጥቅል ጎመን እኛ ቤት ይመጣል። ፎገራ አካባቢ ያለ ወተት እኛ ጋር ይመጣል። ፎገራ አካባቢ ያለ ስጋ እኛ ጋር ይመጣል፣ እንስሳው ይመጣል። ስለዚህ አሁን ጸረ ተባይ ኬሚካል ፎገራ ስለ ፎገራ ሳወራ ስለ ባህር ዳር፣ ስለ ደብረ ታቦር እያወራሁ እንደሆነ፣ ስለ ጎንደር እያወራሁ እንደሆነ
ጥናቱ የተደረገበት ያው ውስን ቦታ ላይ ስለሆነ እንደ ማሳያ ግን ሌሎችም አሉ ነው።
እና በመኪና ይሄዳል የሚለውን ያንን መሰረት አድርጎ ሁሉም ይመለከተኛል። ለምሳሌ ጸረ ተባይ ኬሚካሉ ከባህር ዳር በታች አዴት ወይም እንደዛ ቢሆን ወደ ታች ውሃ ፍሰትን ተከትሎ ሳይሆን ምርቱ ወደዚህ ይመጣል እና እነዚህ ነገሮች በጣም ትኩረት ተሰጥቷቸው ከድሃው እስከ ትልቁ ድረስ ሁሉም ቤት ስለሚገቡ ከሰማይ የምንመገበው ነገር ስለማይመጣ የሁሉም ትኩረት ያስፈልገዋል የሚለውን ለማሳሰብ ነው።
እንደ ማጠቃለያ የምናነሳው መሰራት ያለበት የምግብ ጉዳይ ነው እና የሚነግሩ ነገር ካለ መጨረሻ ላይ ያው ስናጠቃልለው ከመንግስትም ከሚመለከታቸው አካላት አጥኚዎችም ሊሆኑ ይችላሉ እንደርሰው እና
አንዱ ቅድም አካባቢ ላይ ያልኩትን እንደተጠበቀ ሆኖ እንደው ምግብን በተመለከተ የተወሰነ ለማለት ቅድም አንድ ጠያቂያችን የሚታሸው ነገር ቢቀር ብሏል። እሱን ነገር ተገቢ የሆነ ከረጢት በማዘጋጀት የሚቀርበት አንድ መንገድ ቢፈጠር የሚላለኝ። ያ ካልተቻለ ግን የምንመገባቸውን ነገሮች በጥሬው ባንመገባቸው፣ የምንመገባቸውን ለምሳሌ ስጋም ይሁን አትክልትም ይሁን በእርግጥ እኛ ቤት ያለው የሙቀት መጠን እነዛን ኬሚካሎችን ላያመክን ይችላል። ቢያንስ ትንሽ የ boiling point ወይም ደግሞ በቀላሉ የሚተኑ ኬሚካሎች በምናበስልበት ጊዜ ሊተኑ ይችላሉ። እሱን suggest ማድረግ እፈልጋለሁ። ሌላው ቅድም እንዳልኩት ቶሎ በረጩት በነጋታው ጀምሮ የሚያቀርቡ አርሶ አደሮች አሉ። ስለዚህ አሁን አትክልትን ቶሎ መመገብ ያው ጥቅሙን ይጨምራል እያልን ነው የመጣ ነው እና እንደዛ ነገሮች ከኬሚካል ጋር ግን የተያዘውን ለመቀነስ ከገዙ በኋላ ውሎ ማሳደር። ምክንያቱም ውሎ ባደረ ቁጥር ለምሳሌ ጥቅል ጎመን ላይ ያለው የኬሚካሉ የመመረዝ አቅም እየቀነሰ ይሄዳል። አየር ventilated የሆነ ወይም አየር በሚዘዋወርበት አካባቢ ማስቀመጥ ነው። ፍሪጅ ውስጥ ካስቀመጥነው ግን ያው 10 ዓመትን ብናስቀምጠው ያው ነው የሚሆነው እና እነዛን ነገሮች።
ሊጠባ ይችላል።
ሌላው ልጦ መመገብ፣ ልጫ ያላቸውን ምግቦች ልጦ መመገብ፣ አጥቦ መመገብ፣ እነዚህ ነገሮች የተሻለ ጤናማ የሆነ ምግብ ልናገኝ እንችላለን። ሌላው ጥራጥሬና ሌሎች ምግቦችን በመኸር መሸመት ጥሩ ነው። ቅድም ለምሳሌ ስለ በቆሎ ሲያወራን በቆሎን በጥር በታህሳስ ምናምን አያሸውም። የሚያሸው ከየካቲት ከመጋቢት ምናምን በኋላ ነው የሚያሸው እና በቆሎን የሚሸምት ሰው አሁን እንደተመረተ ቢሸምት ሳይታሽ ያገኘዋል ማለት ነው።
በጊዜው
እነዚህን ነገሮች ማምረት የምንችላቸውን ግቢ ያለን ደግሞ አትክልት በግቢያችን ብናመርት እነዚህ ነገሮች ናቸው። እንደ መንግስት ግን አጠቃላይ የጸረ ተባይ ኬሚካል መፈተሻ መሳሪያ እንደ ክልል ሊኖር ይገባል ብዬ አስባለሁ። እንደ በጥናቴም አስተያየት ለመስጠት እንደሞከርኩት ቢያንስ የክልሉ የአካባቢ ጤና ኢንስቲትዩት የጸረ ተባይ ኬሚካል መፈተሻ መሳሪያ ሊኖረው ይገባል። ስለዚህ በገበያ ውስጥ ያሉት ምግቦች ወይም ደግሞ የምግብ ሰብሎች ምን ያክል ተስማሚ ናቸው፣ ማሳ ላይ ያለው ምን ያክል ተስማሚ ነው፣ አፈሩ ምን አይነት ኬሚካል አለው፣ ስለዚህ ምን አይነት ማስተካከያ አለ የሚል አቅጣጫ ለመስጠት ቢያንስ የክልሉ የጤና ኢንስቲትዩት ይሄ መሳሪያ ኑሮት የምንመገበው ነገር ምን ያክል በጤናችን ላይ ተጽዕኖ ያደርሳል፣ ምን ያክል በስርዓተ ምህዳሩ ላይ ተጽዕኖ ያደርሳል የሚለውን ነገር በቀጣይነት እየገመገሙ የማስተካከያ እርምጃ መውሰድ ያስፈልጋል ብዬ አስባለሁ። እነዚህን ነው ማለት የምፈልገው።
በጣም ጥሩ። በጣም እናመሰግናለን ዶክተር አበባው በጸረ ተባይ ኬሚካሎች ዙሪያ ጥናት አድርገው ለማህበረሰቡም እንዲሁም ለመንግስት ለሚመለከታቸው አካል ይሄ ቢደረግ ጥሩ ነው ብለውም ጥናትም ስላደረጉ እጅግ በጣም እናመሰግናለን። እዚህ ፕሮግራማችን ላይ ማህበረሰቡ ሊያውቀው ይገባል ብሎ ሀሳብም ስላነሱ በጣም ነው የማመሰግነው ዶክተር።
እኔም አመሰግናለሁ።
ክቡራን ተመልካቾች ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።